ፑራቶስ የኬክና ዳቦ ቸኮሌት ግብዓት ማምረቻ ኩባንያ የምግብ ፈጠራ ማዕከል ተመረቀ። ፑራቶስ ኢትዮጵያ በአዲስ አበባ ያስገነባውን የዳቦ፣ ኬክ፣ ቸኮሌት ግብዓት ማምረቻ ፋብሪካ ልዩ የምግብ የፈጠራ ማዕከል አስመርቋል። ፑራቶስ አዲስ አበባ የኬክ ቸኮሌት ግብዓትን ማምረት ከጀመረ አንድ ዓመት ተኩል ያስቆጠረ መሆኑም ተገልጿል። በዚህ አንድ ዓመት ተኩል 25 የሚሆኑ ግብዓቶችን ለደንበኞች ሲያቀርብ ቆይቷል። በ300 ሚሊዮን ብር ካፒታል የተጀመረው ይህ ኩባንያ የዳቦና ኬክ ባለሙያዎች ጥሬ ዕቃን ከማከፋፈል በዘለለ ፈጠራ እንዲያክሉበትና ምርምር እንዲያደርጉ እንደሚጋብዝ በምረቃ ስነ ስርዓቱ ላይ ተጠቁሟል።
እና ይሄንን innovation center ኦችንም በማዘጋጀት እስከ ዛሬ ድረስ ቆይቷል። ዛሬ ይህን innovation center inaugurate አድርገን እናንተንም እንድታውቁት፣ የት እንዳለን፣ ምን ለመስራት እንደምንችል፣ ምን ልትጠቀሙበት እንደምትችሉም ለማሳየትም ጭምር ነው። እንደ ፑራቶስ family ወይም እንደ ፑራቶስ generally more ingredient ኡን ለእናንተ ላይ ለመሸጥ ብቻ ሳይሆን አብረናችሁ ሆነን እናንተንም እኛንም የሚያሳድጉ ስራዎችን አብረን ለመስራት ነው። Product ሸጠን የመቆም ሳይሆን አብረን የተሻሉ ስራዎችን እንድንሰራ፣ እናንተም consumer ኦቻችሁን የተሻለ product እንድታቀርቡ አብረናችሁ እንደምንሆን ጭምር እንድታውቁት ነው።
የምርምር ማዕከሉ ዘመናዊ ቴክኖሎጂዎች የተገጠመለትና የደንበኞች የጥራት ፍላጎት የሚያሟላ እንደሆነም ተጠቁሟል። የፑራቶስ ኢትዮጵያ ዋና ስራ አስኪያጅ ዜኮ ቃሲም በኢትዮጵያ የመጀመሪያ የሆነውን ይህ ማዕከል ደንበኞቻችን ችሎታቸውን እንዲያዳብሩ እንደሆነ ገልጸዋል።
Center ላይ የ bakery፣ የ pastry እና የቸኮሌት product development፣ እኛ የምንሰራቸውን ingredient ኦች እንዴት ወደ የተሻለ product ለእናንተ ለ consumer ኣችሁ በምትሰጡበት መልክ አዘጋጅታችሁ የተለያየ training ም በምንሰጥበት የ innovation center ነው።
በተለይም በሀገራችን ኢትዮጵያ ያለው የዳቦና የኬክ ፋብሪካ በዘመናዊ መልክና ንጽህናውን በጠበቀ መልኩ ማገዝና ጥሬ ዕቃዎችን ማቅረብ ዓላማቸውም እንደሆነ ተናግረዋል።